በዚህ በኢስተርን ኢንዱስትሪ ዞን ከ80 በላይ የተለያዩ ሀገራት የተውጣጡ አምራች ኩባንያዎች ይገኛሉ። በአብዛኞቹ ጨርቃ ጨርቅ እንደዚሁም ደግሞ ሴራሚክስ ላይ እና ጫማ ምርቶች ላይ በስፋት የሚገኙበት ቦታ ነው ይህ የኢንዱስትሪ ፓርኩ። እንግዲህ በዚህ በኢንዱስትሪ ፓርክ አብዛኛውን ባለሀብቶች የቻይናውያን ይሁኑ እንጂ ከተለያዩ የዓለም ሀገራት የተውጣጡ ባለሀብቶችም በዚህ በኢንዱስትሪ ዞን ስራቸውን በማከናወን ላይ ይገኛሉ። በአብዛኛው ለሀገር ውስጥ ገበያ የሚቀርቡ እንዲሁም ደግሞ ሙሉ በሙሉ ለውጭ የሚያቀርቡና ለውጭ ለማቅረብ እየተዘጋጁ ያሉ ኩባንያዎችም በዚህ በኢስተርን ኢንዱስትሪ ዞን ውስጥ ይገኛሉ። የዓለም ገንዘብ ተቋም IMF ጀነራል ዳይሬክተር ክሪስቲን ላጋርድ በዚህ ቦታ በመገኘት ጉብኝት አድርገዋል። ከጎበኟቸው ቦታዎች ውስጥ ህዋጂያን እና ዩኒሊቨር ፋብሪካዎች ይገኙበታል። ህዋጂያን ከ4000 በላይ ሰራተኞችን በመያዝ የጫማ ምርቱን ለአውሮፓና ለአሜሪካ ገበያ የሚልክ ተቋም ነው። እንደዚሁም ደግሞ ዩኒሊቨርም በተመሳሳይ በሳሙናና በጽዳት ምርት ላይ ምርቶቹን እያመረተ የሚገኝ ተቋም ነው። ክሪስቲን ላጋርድ በቆይታቸውና በጉብኝታቸው ከተመለከቱ በኋላ ኢትዮጵያ እያደረገች ያለችውን የውጭ ኢንቨስትመንትን በማድነቅ ይህ የውጭ ቀጥታ ኢንቨስትመንት ወደ ሀገር ውስጥ መግባቱ በጣም በርካታ ጥቅሞች እንደሚኖሩት ገልጸዋል።
Very pleased to have seen some international companies from China, from the Netherlands, actually manufacturing here according to international standards for re-export purposes outside of Ethiopia.
ዓለም አቀፍ አምራች ኩባንያዎችን እዚህ በማየቴ በጣም ተደስቻለሁ። ምርቶቻቸውም እሴትን የጨመረና ደረጃውን የጠበቀ ነው። የኢትዮጵያ መንግስት በኢንቨስትመንት ዘርፉ እያደረገ ያለው ጥረት የዘርፉን ቀጣይነትና ውጤታማነት ያረጋገጠ ነው።
I think it's very important to move into that second development phase that the Ethiopian authorities are considering.
የግል ዘርፉ ተሳታፊነትና የውጭ ቀጥታ ኢንቨስትመንት የመሳብ ሂደቱ ለምጣኔያዊ ሀብት እድገቱ አካታችነት እድል የሰጠ ነው።
የውጭ ኢንቨስትመንትን የበለጠ ለመሳብ ይህንን መሰል የኢንዱስትሪ ፓርኮች ግንባታ በተለያዩ አካባቢዎች በማካሄድ ላይ መሆኑን የገለጹት ደግሞ የኢንቨስትመንት ኮሚሽን ኮሚሽነር አቶ ፍጹም አረጋ ናቸው።
We are building under other industrial parks around China, and more than 5 private industrial parks are under construction.
ወደ 10 የሚጠጉ ሌሎች የኢንዱስትሪ ፓርኮችን በመገንባት ላይ እንገኛለን። የግል ኢንዱስትሪ ፓርኮችን ግንባታንም ጨምሮ ኢትዮጵያ የአፍሪካ አምራች ዘርፍ ማዕከል ለመሆን የምታደርገውን ጥረት የሚያሳኩ ናቸው።
So all these are facilitating for Ethiopia to become the manufacturing hub of Africa. We put it in our policy, implementing it.
የዓለም ገንዘብ ተቋም ጉብኝትም በኢትዮጵያ ያለውን እድገት ለመመልከት ያለመና ቀጣይ ድጋፍን ማዕከል ያደረገ ነው።
So we have been growing in the last 4.